እንደዚህ አለችኝ፣ የጡት ካንሰር አለብሽ ተብዬ በዶክተሮች በተረጋገጠ ማስረጃ ለረጅም ጊዜ ሰቃይ ነበረ። አንድ ቀን ወደ ሐዋርያው ጋር ወደ አዋሳ guest house ሄድኩኝ። እንዲህ ብሎ ጸለየልኝ። ከዚህ ሰዓት ጀምሮ ይሄ አዋጅ ተገለበጠ አለኝ። ሄጄ ሆስፒታል ስመረመር ካንሰር ጡትሽ ላይ የለም፣ ነፃ ነሽ ተብያለሁ። ጌታን አክብሩላት።
ስሜ ማርታ እንዶ ይባላለው። እንዲህም ወደ 2005 አካባቢ ትንሽ ትንሽ ይጠዘጥዘኛል ጡቴ። ምን ሊሆን ነው እያልኩ ዝም ብዬ ዝም ብዬ እየኖርኩ ያለው ወደ 2013 አካባቢ ትንሽ ማበጥ ጀመረ። ካበጠ በኋላ ወደ ሐኪም ቤት ሲሄድ ቶሎ ብለሽ ወደ አዋሳ ስፔሻል ሆስፒታል ገብተሽ ጡትሽን ቆርጠሽ አስነሺ፣ ከዛም ወደ ሌላ ሊሰራጭ ቆርጠሽ አስነሺ አሉ።
ምን አርገሽ?
ከዛም በኋላ ወደ ሌላ ሰውነት ውስጥ ሊሰራጭ ነው አሉ። ከዛም ቀጥ ብዬ ይሄ ሌላ ስፔሻል ሆስፒታል የለም፣ ነቢይ ዛሬ ስፔሻል ሆስፒታል ሆኖ እያለ እንዴት ስፔሻል ሆስፒታል ገባለሁ ብዬ
ኬሌ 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 ኬሌ።
ከዛም ቀጥ ብዬ ወደ ስፔሻል ሆስፒታል ገባው። አዋሳ guest house ገባው። Apostle እስራኤል ዳንሳ ስንጠብቅ አይገባም። ወይኔ ሳልፈወስ ሊሄድ ነው እያልኩ እያዘንኩ እሱ እንደገባ እንዲህ ሲያዝ ነገሩ እየቀነሰ ነው፣ ነገሩ እየቀነሰ ነው። ከጸለየ በኋላ ነገ በቃ እንደ ይሄ ነገር ሊጠፋ ነው እውነት እያልኩ ምንም አላለም። እሱ በኢየሱስም ተፈውሰሻል ብቻ ነው አለው። ሌላ ነገር አልተናገረም። ይኸው ጡቴ እግዚአብሔር ይመስገን ማሳየት
እሷ ህዝብ ሁሉ እዚህ ያለ ራሱ ያው እንዲህ ማለቷ ነው። ከቅን ልብ ነው። ጡትን አውጥቼ ላሳይ እችላለሁ። ንጹህ ጡት ነው ያለኝ፣ ጠባሳ እንኳን የለም።
ጠባሳ የሚባል ነገር ምንም የለም። አንድ ነገር የለም። ያበጠ ነገርም የት እንደገባ አላየሁም።
አረ ክብር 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 ክብር።
እጃችሁ ከፍ አድርጉልኝ። በኢየሱስም በእናንተ ዘር ማንዘር ካንሰር አይሰራም፣ HIV አይሰራም፣ ግፊት አይሰራም።
አይሰራም፣ አይሰራም፣ አይሰራም።
እሺ፣ እኔ የእግዚአብሔር ስም የተመሰገነ ይሁን። ባለፈ ጊዜ ያው 2014 እኔ ላይ የደረሰውን ሁሉም የሚመንም እያለቀሰ እየጮኸ ልጄ already በነፍስ ናት። አሁን ተፈውሳ በነፍስ ነው ያለችው። የመጀመሪያ ስልክ ነው። ያው ጽኑ ውስጥ የሚገባ ሰው ምን አይነት ሰው እንደሆነ እናንተ ታውቃላችሁ። እስትንፋስ የለም፣ ሞታለች። 3 ወር ነው እዛ ውስጥ የቆየችው። የመጀመሪያ ስልክ ጥሪ እስራኤል ዳንሳ ማለትም ደውሎ እኔ አልጠበቅኩኝም፣ ስልኩም የለኝም። ልጂ በህይወት ትኖራለች አትሞትም። እኔ ከአዲስ አበባ እየመጣሁኝ ነው። ናና እኔ ጸልዬ ውሃ ሰጣለሁ። ወስደ ጽኑ ውስጥ ይዞ ውሃ መግባት አይቻልም። ውሃ ወስደ አናቷ ላይ ድፋ አለ። እሺ ብዬ እያለቀስኩኝ ሄድኩኝ። ተጸለየልኝ። አምጥቼ ውሃውን ማለትም ያው ጽኑ ውስጥ ገብቼ አናቷ ላይ ደፋው። የሆነ ነገር የሚፈላ ነገር ወጣ። እያለቀስኩኝ ልጄ ዛሬ በህይወት አለች።
ጌታን አመስግኑ።
ሃሌሉያ።
አሜን።
እስቲ አሜን።
አሜን።
ጉሩምዬ በጣም ደስ ብሎኛል።
በጣም።
ወንድሜ ነበር ቃልና ያለ እንዲህ ነው። አይኗ ብቻ ነው የምትገበገበው አለ። ከአይን ውጭ ሌላ ቦታ አይሰራም ያለው አይደለ?
ትክክል። አይኗ ብቻ ነው የሚርገበገበው።
ከአይን ውጭ ሌላ part ሁሉ አይሰራም አለ። ጉሩምዬ ከአይን ብቻ አይሰራም አለ። እስቲ አሜን። ጌታ መልካም አይደለም?
መልካም ነው።
ጌታ መልካም አይደለም?
መልካም ነው።
እንደው ለዚህ ጉባኤ የምትለው ጉዳይ ካለ maybe ዛሬ በአካል መተናል። አዋሳ መጥቶ እንደው ሲናገር አንድ ጉዳይ ሰማሁ። ወደ 300 ማሽን ነው ያልከው ምንድን ነው ሐኪም ቤት?
እዛ እኔ በነበርኩበት ቦታ ላይ already 10 አልጋ ነው ያለው። ከ10ሩ አልጋ ውስጥ በህይወት ልጄን ብቻ ነው ይዤ የወጣሁኝ ማለት ነው። ወደ 21 ነፍስ ነው የጠፋው። ሰው ይሞታል። በዚህኛው side የሆነ ነገር አልፌ ጋርዳታለሁ። አይኗ ብቻ ነው የሚያየው፣ አትናገርም። እንደዚህ እያልኩኝ ነው 3 ወር ሙሉ ልጄን ከዛ ውስጥ ይዤ ወጣሁኝ። ከአጠገቧ ከ21 በላይ አስክሬን ወጥቷል። እግዚአብሔርን አመሰግናለሁ። ከነጋር አመስግኑ። ሌላ ምንም ነገር መናገር አልችልም።
ሃሌሉያ። ስለ እሱ ጌታ ይባረክ። ደስ ያለ ጉዳይ ምንድን ነው? የዚህ ከተማ አስተዳደር ናቸው። ስለ ጌታ ነገር ለመናገር ግን አላፈሩም። እግዚአብሔር አላዋረደ። በለቅሶ አልቆመ፣ በህይወት ቆሟል።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ካደረገልህ በኋላ ስለ ጌታ መናገር ትልቅነት ነው።
አሜን።
ይሄ ሰው ሌላ ቦታ ቢሆን፣ ሌላ ሰው ቢሆን ካለው position አንጻር መጥቶ እዚህ ቆሞ አይመሰክርም።
አሜን።
እሱ ግን ከ position ጌታ ይበልጣል ብሎ ነው የቆመው።
አሜን። አሜን።
ስለ አንተ ጌታ ይባረክ።
አሜን።
እንኳን ደስ አለ።
አሜን።
Maybe እዚህ ጋር ብዙ ህዝብ እንግዲህ እየመራ እንደሆነ ይታወቃልና የሚገባው የማይገባው ሰው አለ፣ ታሞ ያሉ ሰዎች አሉና ልባቸው እንዲከፍቱ የምትለው ጉዳይ ካለ።
እግዚአብሔር ለሁላችንም ያው ይናገረን፣ ክፉ ነገር ከሀገራችን ላይ ያንሳልን፣ ሰላሙን ለሀገራችን ያምጣ፣ በረከቱን ለእኛ ከሰማይ እግዚአብሔር ይክፈትልን። እግዚአብሔር ለእኔ ሰሚ የሆነ ህዝብ እንደሰጠኝ እንደዚሁ ደግሞ በተለያየ ቦታ ላይ ሰፍተን እግዚአብሔር በእኛ ይጠቀምብን።
አመሰግናለሁ። Thank you።
እቺ እህቴ እንደዚህ ነው የምትለኝ። ባለፈው በነበረው ኮንፈረንስ ላይ ጡቴ ላይ ካንሰር ነበረ፣ ጡቴ ተቆራርጦ ነበረ። በዘይት ተጸለየልኝ። ከዛ ሰዓት ጀምሮ ሄጄ ስመረመር ካንሰር የለብሽም ተባልኩኝ። አሁን ተፈውሻለሁ፣ ጌታን አመስግኑ ትላለች። አመስግኑላት።
ከዛ ተፈወሽ።
እሱ መጥቶ ጸልዮልኝ ጡቴ እንዲቆሳስሎ ነበረና መድኃኒት ውጬ ምንም መፍትሄ አልነበረም። እሱ ዘይት እንዲህ ብቻ እንደጨመረ ደረቀ ጡቴ ወዲያውኑ።
እቺ እናቴ እንደዚህ አለችኝ፣ አንድ አይኔ ይሄኛው አንድ አይኔ አያይም ነበረ። የእግዚአብሔር ሰው አባታችን ሐዋርያው ጸለየ። ከዚህ ሰዓት ጀምሮ ይሄ አይንሽ ተከፈተ፣ አዋጁ ተገለበጠ ብሎ ጸለየላት። ለረጅም ጊዜ የማያየው አይኔ ሐዋርያው ከጸለየ በኋላ አይኔ ተፈውሷል፣ አሁን ማየት ጀምሯል። ጌታን አመስግኑ ትላለች። ጌታን አመስግኑላት። ይሄ ወንድሜ እንደዚህ አለኝ፣ ልጄ በድንገት ታመመና ወደ ጽኑ ሆስፒታል ሲገባ በገባ ጊዜ ነፍሱ ከሱ ወጣች። በጣም ደንግጬ ሐዋርያው ጋር ደወልኩኝ። የእግዚአብሔር ሰው አነሳልኝ፣ ጸለየልኝ። የሞት አዋጅ ተነሳ አለኝ። የሚገርመው እንደዚህ አለ፣ ሐዋርያው ቃል ሲያወጣ የሞተው ልጄ ተነሳ። አረ ክብር ክብር ክብር!
ከቡርጂ ነው የመጣሁት፣ ከቡርጂ ሶያማ። ስሜ ከድር ኃይላ ይባላለሁ። አርባ ምንጭ ነጭ ሳር ሆስፒታል ህፃን ልጄን ይዤ ገብቼ ህፃኑ በቃ already ሞተ። ደንግጬ በራፍ ወጥቼ ሬሳውን እንዴት ይዤ ልግባ? ከደነገጥኩ በኋላ አንድ ነገር ትዝ አለኝና እንዴ ከዚህ በፊት ጠላት ብዙ ልጆች ከኔ ላይ በልተዋል፣ አሁንም ይሄኛውን ሊበላ ነው አልኩና ቀጥታ ለሐዋርያው ደወልኩ። ሲደውል በሁለተኛ ቀን ነው፣ የመጀመሪያ ቀን ስልኬ ተመዘገበ። በሁለተኛ ማታ ላይ በቃ ማረገውን አጥቼ እዛው ነው ያለ እንዳለ faint እንደበላ የለም፣ አይኑ ብቻ ነው እንትን ብሎ ያለ የለም። ከዛ ደወለ ማታ 5 ሰዓት አካባቢ፣ ሐዋርያ ነኝ አለ። ደነገጥኩ። እኔም ስልክ አነሳው። ወንድሜ አለ፣ አቤት፣ ህፃን የአንተ ልጅ ምንም አይሞትም አለ። ቃል አወጥቻለሁ። ውሃ ሶስት ጊዜ አፉ ላይ ድፋ፣ ሁለት ጊዜ አፉ ላይ ድፋ፣ ሁለት ጊዜ ጭንቅላቱ ላይ ድፋና ሰውነቱ ላይ ድፋ አለ። ሲመለስ ስፔሻሊስቶች ቆመዋሉ ህፃኔ አጠገብ። ምንድን ነው የምታደርገው ሲል አይ ውሃ ነው ዝም ብዬ እየደፋው ያለው ሲል የምን ውሃ ሲል በኢየሱስ ስም ብዬ ደፋውና አይቶ ደነገጡ እነሱም። ከዛ ለባለቤቴ ምን አልኩ፣ አትደንግጪ በቃ ሐዋርያው ቃል አወጥቷል ሲል አሜን በቃ ይሆናል ህፃኑ አይሞትም ሲል ሰውነቱ በጣም አብጦ ነበር። ያበጠው ነገር እየሟሸሸ እየሟሸሸ ህፃኑ ስልኬ ስለዘጋ ነው እንጂ ጤናማ ነው ያለው።
ጌታን በጩኸታችሁ አታከብሩ? ሁለተኛ
ኢየሱስ ጌታ ነው። አንድ ሰው ኢየሱስ አይልም።
ኢየሱስ
ቃሉን ላከ፣ ከመከራ ሁሉ ኢየሱስ ጌታ ነው።
ፈወሳቸው፣ አዳናቸው። አሜን አሜን።
በእኛ ቲቪ ላይ ታችሁ ከሆነ በየጊዜው መደወል እንደሚቻል ስልክ ይዛ ተቀምጧልና በዛ ደውል ተመዝግቦ ነው። ጌታ ይባረክ።
አሜን።
እጃችሁን ከፍ አድርጉልኝ እስቲ። ዛሬ ነብዬ ነው የማወራው። ሌላም አለ።
እንደዚህ አለኝ።
እሺ።
ይሄ እግሬ
ግራ እግሬ መጋቢት 4 ነው guest house ሶዶ የገባሁት። ሶዶ guest house መጋቢት 4 ገብቼ 5 ደቂቃ በላይ እንዲህ መቆም አልችልም። ግራ እግሬ ከዚህ ጀምሮ ወደ ታች ይደነዝዛል። ጀርባዬ ምንድን ነው ይሄ በጣም ተቸግሬ ዲስክ ነው ምናምን እያልኩ ሄድኩ። እኔ ግን ለሌላ ነበር፣ እሱን ሌላ ጊዜ መሰክራለሁ። የሄድኩት ሌላ ጉዳይ ነበር። ቀጥታ guest house አንተ ጋር እንደገባው ወደ ላይ ልብስም ሰብስባል ሰበሰብኩ። የተሰራ መሳሪያ አንተ ላይ ይከናወን፣ ከዚህ ሰዓት ጀምሬ ተፈውሰሃል አልኩ። ዘለልኩ። ከሰውነት ላይ ምን እንደነዘረ አላቅም። ሰላም ሆኛለሁ። ከዛ ጊዜ ጀምሮ ሰላም።
አክብሩት፣ ይሄን ጌታ ይችላል።
እቺ እህቴ እንደዚህ ያለችኝ፣ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ጨነገፈ። የሚገርማችሁ እንደዚህ ያለች፣ ልጅ መውለድ ትፈልጋለች። ከዛ ከሶስት ጭንገፋ በኋላ ሐዋርያው አንድ ቀን ጸለየ፣ ትወልዳለች አለ። ሶስት ጭንገፋ እምቢ አላት። አሁን ወልዳለች፣ ለምስጋና ቆማለች። ጌታን አመስግኑላት እስቲ። እቺ እናት እንደዚህ ትለኛለች፣ እዚህ ጎሮሮዬ ላይ እንደ እንቅርት እያደረገ ምናምን ሄጄ ስመረመር እጢ አለብሽ ተባልኩኝ። በጣም ተሰቃየው፣ ተጨነኩኝ። ሐዋርያው አንድ ቀን ጸለየልኝ። ከዚህ ሰዓት በኋላ ይሄ በሽታ ባንቺ ላይ አይቀጥልም፣ ተፈውሰሻል አለኝ። ምን የሚያክል ያበጠ የነበረ እሱ ከጸለየልኝ በኋላ አሁን ነፃ ወጥቻለሁ፣ ያበጠውም የለም። ኬሌዎች በጩኸት ጌታን አክብሩልኝ እያለች ነው። እንደዚህ ያለኝ ወዳጄ፣ ሆስፒታል አንድ ጊዜ ኩላሊቴን ሲያመኝ ሄጄ ተመረመርኩኝ። በተመረመርኩኝ ሰዓት በኩላሊትክ ላይ ጠጠር አለብህ የሚል ዜና ከዶክተሮች ሰማሁኝ። እኔ እንደዚህ ያልኩኝ፣ ጠጠር እኔ ጋር ምን ያደርጋል ብዬ ሐዋርያው ጋር ሄድኩኝ። ሐዋርያው ጸለየ። ከዚህ ሰዓት ጀምሮ ይሄ ኩላሊት ላይ ያለ ጠጠር የለም አለኝ። ሄጄ ስመረመር እንኳን ጠጠር ይቅርና ምንም የለብህም፣ ነፃ ነህ ተብያለሁ። ጌታን አመስግኑ ይላል። እንደዚህ አለኝ። እናቴን ማህፀኗን ያማታል፣ ጡቷ አካባቢ ያማታል፣ ጭንቅላቷን ያማታል። በጣም ትሰቃያለች። ሐዋርያው አንድ ቀን ጸለየ፣ አዋጅ ተገለበጠ አለ። የማህፀን በሽታ፣ ጡቷ ላይ ያለ በሽታ፣ ጭንቅላቷ ላይ ያለ አሁን ተሰብሯል። እናቴ ደህና ናት። ጌታን አመስግን እያለ ነው። አመስግኑለት። ባለቤቴ ያለኝ የማይግሬን በሽታ ታማሚ ነበረች፣ ትሰቃያለች። በጣም ነው የሚያስጨንቃት። አንድ ቀን ሐዋርያው ጸለየ፣ እጁን ጫነ፣ አዋጅ ተገለበጠ አለ። ባለቤቴ ከማይግሬን በሽታ ተፈውሳለች። ኬሌዎች ጌታን አመስግኑ ይላል። ይሄ ወንድሜ እንደዚህ አለኝ። አንድ ጊዜ guest house ገባ ሐዋርያው ጋር። ሐዋርያው እየጸለየ እያለ አነጋጋሪ በረከት፣ ልዩ እጣ በቅርቡ እጃችሁ ይገባል አለ። አምኜ መጣሁኝ። በ500 ብር የሞተር እጣ ቆረጥኩኝ፣ ሞተር ወጣልኝ እያለ ነው። No, sorry፣ ባጃጅ ወጣልኝ እያለ ነው። ጌታን አመስግኑለት። ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና ያኔ የሰራው በለው፣ ትናንትም የሰራው በለው፣ ዛሬም የሚሰራው አምላክ በለው፣ እዚህ ቦታ አለ በለው፣ ከተዘጋጀ በለው፣ የሆነ ነገር ይሆናል። አንድ ሰው ጮሆ አሜን አለ፣ ሆነለታ። እኛ አባት እንደዚህ አሉኝ። እሳቸው አልነበረም የመጡት፣ ልጃቸው ወደ ሐዋርያው ጋር ሄደ። በ guest house ጸሎት ላይ እየጸለየ እያለ እንደዚህ አለ፣ አባትን እቤት ላይ አያለው፣ ለ4 ዓመት የሚያክል ሽባ ሆነዋል ብሎ መልእክት አመጣ። አዎ አለ። አሁን እኔ እየጸለይኩኝ አባት ይፈወሳል የሚል ትንቢት የእግዚአብሔር ሰው ተናገረ። እንደዚህ ያሉኝ አባቴ ሲናገሩ ልጄ እዛ አሜን ሲል ከ4 ዓመት በኋላ ካልጋ ላይ ወረድኩኝ። አረ እልልታ፣ ጭብጨባ፣ ክብር አምጡ ለጌታ።
ተጸልታኝቼ ነበርኩና ላመሰግን መጣሁ። የሚጥል በሽታ ከያዘኝ 5 ዓመት ነው። እየጣለኝ ሊገለኝ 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 እንደገና አዎ።
ተኝተው ነበር ያ ሁሉ ጊዜ።
ስለዚህ ይህ እጅ ሽባ ሆኖ ነበረ።
ቆይ፣ ትናንትና እዚህ ቦታ፣ ቆይ ጋሼ ቆይ።
እና የአጎቴ ልጅ ልጁ እንግዲህ ቤት ሲያስቸግር ነበረ። በሱ ምክንያት ያ ጤፍ ነጋዴ ረጅሙ ማለት ነው። አባቴ አቶ ሳሙኤል ምናምን ሲባል አዎ ሳሙኤል አባቴ ነው ምናምን ብዬ በዛ አጋጣሚ እንዲህ እንዲህ ታመዋል። ታሞ ቤት እጃቸው ሽባ ሆነው ለረጅም ጊዜ የሚጥል እንደሚጥል በሽታ ያው ከእድሜ ጋር በተያያዘ ይሁን አላቅም፣ እንግዲህ የጠላት ስራ ይሁን አላቅም፣ እንግዲህ ሲሰቃዩ ነበር። ያው እኔ ምንም ባረዳቸው በውስጤ አዝን ነበረ፣ አለቅስ ነበረ እና ዛሬ ላይ በህይወት በጤንነት መጥተው እዚህ ቆመው ለማመስገን በመብቃታቸው እኔም ከሳቸው ጋር ሆኜ ደስታ ተካፋይ በመሆኔ በጣም ደስ ብሎኛል። እግዚአብሔርን ከኔ ጋር አመስግኑ።
በእልልታ በጭብጨባ ጌታን አመስግኑ።